بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. በዚህ አጭር ፕሮግራም ወሳኝ ወሳኝ የሆኑ ጥያቄዎች፣ በተለያየ አቅጣጫ የሚጠየቁ ጥያቄዎችን መልስ ለመስጠት ይሞከራል። የዛሬው ጥያቄያችን የመጀመሪያው በሰው ልጅ ላይ ግዴታ የሚሆን ነገር ምንድነው የሚል ነው። በጣም አስፈላጊ ጥያቄ ነው። የመጀመሪያ ግዴታዬ በእኔ ላይ ምንድነው ብሎ እያንዳንዱ ሙስሊም ማወቅ ይገባዋል። አላህ የመጀመሪያ ግዴታ ያደረገው፣ መልእክተኞችን የላከበት፣ መጽሐፎችን ያወረደው፣ ጀነትና ጀሃነም የተፈጠረችለት፣ ቅያማ ቀጠሮ የተያዘለበትና ሂሳብ የተቋቋመበት ትልቁ ዓላማ አላህ ስብሓነ ወተዓላን ማወቅና ለአላህ ስብሓነ ወተዓላ መገዛት ነው። قال الله تبارك وتعالى: وما خلقنا السماوات والأرض وما بينهما لاعبين። ሰማያትና ምድርን በመካከላቸው ያሉ ፍጥረታትንም እንዲሁ በጫወታ አልፈጠርናቸውም ይላል። የተፈጠረለት ዓላማ አለ ማለት ነው። ما خلقناهما إلا بالحق ولكن أكثرهم لا يعلمون። በሐቅ እንጂ አልፈጠርናቸውም፣ ነገር ግን ከሰዎች አብዛኛዎቹ ይሄንን አያውቁም ይላል። وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون። አላህ ሰማያትና ምድርን በሐቅ ፈጥሯል፣ እያንዳንዷ ነፍስም በሰራችው ትመነዳ ዘንድ ነው፣ እነርሱም አይበደሉም ይላል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጅኖችን እኔን ሊያመልኩ እንጂ ለሌላ ጉዳይ አልፈጠርኳቸውም በማለት አላህ ስብሓነ ወተዓላ ተናግሯል። ስለዚህ የመጀመሪያ የተፈጠርንለት አላህ ስብሓነ ወተዓላን ማወቅ ነው። በእኛ ላይ ያለ የመጀመሪያ ሐቅም ይሄ ነው። ማ ሐቁ ላሂ ዐላ ልዒባድ ወማ ሐቁ ልዒባዲ ዐላ ላህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበል እንደጠየቁት፣ አተድሪ ታውቃለህ ለመሆኑ አሉት። አንተ ለመሆኑ ታውቃለህ ወይ አላህ በባሪያዎቹ ላይ ያለው ሐቅ ምን እንደሆነ፣ ባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህ ወይ ሲሉት፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ከኛ የበለጠ እነሱ ያውቃሉ እንጂ እኔማ ምን አውቃለሁ ሲላቸው፣ ሐቁ ላሂ ዐለ ልዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህ በባሪያዎቹ ላይ ያለው ሐቅ እርሱን ማምለክና በእርሱ ምንንም ነገር አለማጋራት ነው። ይሄ ነው የአላህ ሐቅ አሉ። ባሪያዎቹሳ ወሐቁ ልዒባዲ ዐላ ላሂ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእርሱ ላይ የማያሻርክ ምንንም ነገር የማያሻርክን አለመቅጣት ደግሞ ባሪያዎች ሐቅ አላቸው። አላህን እየተገዙ አላህ እነሱን ላለመቅጣት ሐቅ አላቸው። አላህን የሚያስገድድ አካል ባይኖርም እንኳ አላህ በችሮታው አለብኝ ኃላፊነት በእኔ ላይ ያላሻረኩ፣ አንድነቴን የጠበቁ፣ አምልኮዬን በአግባቡ ያደረጉ ባሪያዎችን ላለመቅጣት ያለመቀጣት ሐቅ ሰጥቻቸዋለሁኝ ይላል። ስለዚህ የመጀመሪያ ግዴታችን ምንድነው? አላህን አውቀን ለአላህ ግዴታው ማን ነው መብቱን መስጠትና አምልኮውን ማከናወን ነው ማለት ነው። في صحيح البخاري ومسلم من حديث عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من مات لا يشرك بالله شيئا دخل الجنة. በአላህ ምንም የማያጋራ ሆኖ የሞተ ሰው ጀነት ይገባል አሉ። وقلت أنا من مات يشرك بالله شيئا دخل النار። እኔ ደግሞ በበኩሌ በአላህ አንድ ነገር እያሻረከ የሞተ ሰው እሳት ይገባል ብዬ መልስ ሰጠሁኝ፣ እንትን ተናገርኩኝ ይላል አብዱላህ ብን መስዑድ ከሳቸው ንግግር ተረድቶ ማለት ነው። ስለዚህ አለማሻረክና አላህን በጌትነትና በብቸኝነቱ ማምለክ የአላህ ስብሓነ ወተዓላ ሐቅ ነው። የኛም የመጀመሪያ ግዴታ ነው። አላህን ማወቅ ሲባል አላህ መኖሩን ማወቅ፣ የዚህ ዓለም ባለቤት መሆኑን ማወቅና መቀበል፣ አድራጊ፣ ፈጣሪ፣ ሰጪ፣ ነሺ፣ ገዳይ፣ አንሺ፣ ብቸኛ የበላይ አምላክና አቻ የሌለው መሆኑን ማወቅና ከዚያም አምልኮ የሚባሉ ነገሮችን የዒባዳ አይነቶችን በሙሉ ለሱ ማድረግ ይሄ ነው ማለት ነው። በአላህ Subhanahu Wa Ta'ala አለማሻረክና ሐቁን ማወቅ ማለት ይሄ ነው። በሱ ላይ ጌትነቱን ማወቅ፣ ባህሪያቶቹን፣ ስሞቹን መቀበልና ማመን፣ ከዚያም አምልኮዎችን በአጠቃላይ ለሱ ብቻ ማድረግ አላህን ማወቅና ማመን የሚባለው ይሄ ነው ማለት ነው።